የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ ወዲህ በኢትዮጵያ ያለው የሰላምና መረጋጋት እጦት ለብዙዎች አሳሳቢ እንደሆነ አለ። እዚህም እዚያም የሚቀሰቀሱ ግጭቶች በርካቶችን ለሞት፣ ለጉዳትና መፈናቀል ዳርጓቸዋል። በኦሮሚያ ክልል ወለጋ ዞን ይህ ችግር ከቅርብ ጊዜ ወዲህ ጎልቶ ከሚታይባቸው አካባቢዎች አንዱ ነው። በአካባቢው ይንቀሳቀሳሉ የሚባሉ ታጣቂዎች ይፈጽሙታል በሚባለው ጥቃት በየዕለቱ የሰው ሕይወት እያለፈና ንብረት እየወደመ እንደሚገኝ የኦሮሚያ ክልል በየጊዜው ባወጣቸው መግለጫዎች አስታውቋል። በወለጋና በሌሎች የኦሮሚያ አካባቢዎች ያሉ ጥቃቶችን ለመቆጣጠር ወደ ቦታዎቹ የመከላከያ ሰራዊት እንደተሰማራ ቢነገርም በክልሉ ሰላም መደፍረሱ አሁንም ቀጥሏል። የኦሮሚያ ክልል ገዢ ፓርቲ ኦዲፒ በተለይ በወለጋና ጉጂ ለሚፈጸሙ ጥቃቶች በዋናነት ጣቱን የሚቀስረው በኦሮሞ ነጻነት ግንባር ኦነግ ላይ ነው። የኦሮሞ ፖለቲካን በቅርበት የሚከታተሉ ወገኖች ሁለቱ የፖለቲካ ድርጅቶች መቆራቆሳቸውን ትተው እንታገልለታለን ለሚሉት ሕዝብ በአንድነት እንዲሰሩ በማህበራዊ መገናኛ ብዙሃን ሲወተውቱ ቆይተዋል። በክልሉ ከሰሞኑ የተከሰቱ ሁነቶች ግን በኦነግ ላይ መረር ያሉ አስተያየቶች እንዲሰነዘሩ ምክንያት የሆኑ ይመስላሉ። ሰለሞን ደቻሳ የተባሉ የፌስቡክ ጸሐፊ ከኤርትራ የተመለሰውን የኦነግ አንጃ የሚመሩትን አቶ ዳውድ ኢብሳን በስም ጠቅሰው ትችታቸውን አስፍረዋል። መንግስት እንኳን ተሳስቶ ቢሆን ዳውድ ኢብሳ በፍጹም ከመንግስት ኃይል ጋር ጦርነት መግጠም አልነበረበትም። ይህ ትልቅ ስህተት ነው። ዳውድ ኢብሳ በጦርነት አሸንፎ አይደለም የመጣው። ሰውየው እንዴት አዙሮ ማሰብ ተሳነው? ለ27 ዓመታት ያልተደረገ ጦርነት እንዴት አሁን ይደረጋል? በምንም logic ለመቀበል ይከብዳል ሲሉ ጽፈዋል። የኦዲፒ ደጋፊው ደረጀ ገረፋ በኦነግ በኩል የሚታየው አካሄድ ያሳዝናል ባይ ናቸው። ረዘም ካለ ጽሑፋቸው ተከታዩን ቀንጭበናል።
ከዚህ በፊት ኦነግ የተወሰኑ ማሻሻያዎችን በማድረግ በሚቀጥለው ምርጫ ቢቀርብ ያለውን ገናና ስም ተጠቅሞ መንግስትን የመፈተን እድሉ እጅግ ሰፊ ነው። ኦነግ 27 ዓመት ሙሉ ካደረገው የትጥቅ ትግል እንቅስቃሴ ልቆ የሚገኘው በ1983ና 84 በአንድ ዓመት ውስጥ ያደረገው ሰላማዊ እንቅስቃሴ እጅግ የገዘፈ ነው። ስለዚህ ታጣቂዎቻቸውን አስፈቱና ካድሬ በማድረግ ወደ ህዝብ ልቀቁ፣ እስከዚያም ሽግግሩን አግዙ ብንል እንከላከላለን አላችሁ። በቃ መንግስት ህግን አስከብራለሁ ካለና እናንተ ደግሞ እንከላከላለን ስትሉ አፍረን እና የምንለው አጥተን ዝም አልን። ያው እየሆነ ያለው ይታወቃል። አሁን ደግሞ ሰሞኑ መከላከያና የኦሮሚያ ፖሊስ የህግ የበላይነትን ለማስከበር ሲንቀሳቀሱ በአንዳንድ አካባቢዎች የህወሓት ታጣቂዎች ጭምር ተይዘዋል ስንል መጀመሪያ ነጠላ አዘቅዝቀው ለቅሶ የጀመሩት የኛዎቹ ጉዶች ናቸው። እኛ በዚያ አካባቢ ትክክለኛው ኦነግ አይንቀሳቀስም አላልንም። ወይም በኦነግ ስም የሚንቀሳቀሱት የህወሓት ታጣቂዎች በኦነግ መልካም ፍቃድና ተዋህዶ እየተዋጉ ነው አላልንም። እሱን የሚያውቀው መንግስት፣ ህወሓትና እናንተ ናችሁ። እኛ እስካሁን ያለን መረጃ እዚያ አልደረሰም። እናንተ ግን አለቀሳችሁ። ለምን?
ጎራ ለይቶ የሚደረገው ክርክር በተጋጋለበት በዚህ ሳምንት በወለጋ ያለው የጸጥታ ሁኔታ አሳሳቢነትን የጠቆመ መረጃ የማህበራዊ ድረገጾችን አጨናንቆት ነበር። በታዋቂ አራማጆች ወይም አክቲቪስቶችና የማህበራዊ ድረገጽ ጸሐፊያን አማካኝነት ትላንት የወጣው መረጃ የደንቢ ዶሎ ዩኒቨርሲቲ ፕሬዝደንት ዶክተር ደለሳ ቡልቻ በታጣቂዎች ታግተው መወሰዳቸውን ይፋ አድርጓል። ዶክተር ደለሳ ከትናንት በስቲያ ከደንቢ ዶሎ ወደ አዲስ አበባ ለስራ በመምጣት ላይ ያሉ በቄለም ወለጋ ዞን ሀዋ ገላን ወረዳ በገባሮቢ ከተማ በአካባቢው በሚንቀሳቀሱ ህገወጥ ታጣቂዎች ከሾፌራቸው ጋር መታገታቸውን የኦዲፒ ማዕከላዊ ኮሚቴ ጽህፈት ቤት ዘግየት ብሎ አረጋግጧል። ተፈጸመ የተባለው እገታ በበርካታ የማህበራዊ መገናኛ ብዙሃን ተጠቃሚዎች ተወግዟል። መንግስቱ ዲ አሰፋ የተባሉ የፌስቡክ ጸሐፊ አንድ የከፍተኛ ትምህርት ተቋም ፕሬዝደንት በታጠቀ ኃይል ሲታገት መንግስት ዝምታ ሲመርጥ መቼስ ምን ይባላል ሲሉ ግርምታቸውን አካፍለዋል። እንደው በእንደዚህ አይነት አይን ያወጣ የሽብር ስራ የሚገኝ የፖለቲካ ትርፍ ምንድን ነው? የትግል ግቡስ ምን ሲሆን ነው ለህዝብ እታገላለሁ የሚል ተቋም ወይም ድርጅት እንዲህ አይነት ኢሰብአዊ ድርጊት የሚፈጽመው? አደገኛ አዝማሚያ ነው። መንግስት አስቸኳይ መፍትሄ ማፈላለግ አለበት። ለህዝብም ስለ ጉዳዩ በግልጽ ሊናገር ይገባል ብለዋል። ቲዲምኮስ ተክሌ ደግሞ በዚያው በፌስቡክ የደንቢዶሎ ዩኒቨርሲቲ ፕሬዝደንት መታገቱን እየሰማን ነው። ይህ እውነት ከሆነ መቼም ከዚህ በላይ የሚያሳፍር ድርጊት ይኖራል ብዬ አላስብም። ጌታቸው አሰፋ መቀሌ ነው አልተባለም ነበር? ወለጋ ምን ይሰራል? አሁን ጥያቄው መንግስት በቀጣይ በዚህ የሽብር ቡድን ላይ ምን አይነት እርምጃ ይወስዳል የሚለው መሆን አለበት ሲሉ ጽፈዋል። እርሳቸው በአስተያየታቸው የጠቀሷቸው የቀድሞ የደህንነት መስሪያ ቤት ኃላፊ አቶ ጌታቸው አሰፋ እንደ ኦነግ ሁሉ ለበርካታ ሳምንታት መነጋገሪያነታቸው አልበረደም። ያሉበት ትክክለኛ አድራሻም ሆነ መልካቸው በግልጽ የማይታወቀው የአቶ ጌታቸውን ጉዳይ ወደ ሰሞነኛ አጀንዳ የመጣው የፌዴራል ጠቅላይ አቃቤ ሕግ መረጃ ነው። ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ለተወካዮች ምክር ቤት የመስሪያ ቤታቸውን የስራ አፈጻጸም ሪፖርት ባለፈው ማክሰኞ ሲያቀርቡ ከምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ የፌዴራል መንግስት ለትግራይ ክልል አቶ ጌታቸውን አሳልፎ እንዲሰጥ ጥያቄ ማቅረቡን ገልጸዋል። ቶፊቅ ከበደ በፌስቡክ ገጻቸው ጌታቸው አሰፋን በቁጥጥር ስር ለማዋል የትግራይ ክልል ፍቃድ አያስፈልግም ሲሉ ተከራክረዋል። ምክትሉ ያሬድ ዘሪሁን ተይዞ ትግራይ የተወሰነ ወታደራዊ አቅም ስላጎለበተች አለቃውን ጌታቸው አሰፋን መያዝ ካልተቻለ ለጉልበተኛ የሕግ የበላይነት ላይሰራ ነው ማለት ነው። የጌታቸው ጉዳይ ፈጣን መቋጫ ያስፈልገዋል ብለዋል። እጥፍ ወርቄ መላኩ በትዊተር ጌታቸው አሰፋ ማደኛ ወጣበት፣ ግን ማን ቀድሞ ትግራይ ገብቶ ያምጣው? በሌሉበት የሚከሰሱ ሰዎች ድሮ ብዙ ነበሩ። ዘንድሮ እስር ቤት በሌሉበት መክሰስ አይቻልም ወይ ሲሉ ጠይቀዋል። አብዱሰላም ማዕሩፍ ጌታቸው አሰፋ የህሊና እረፍት የሚያገኘው ፍርዱን ሲያገኝ ብቻ ነው ሲሉ በትዊተር ገጻቸው አስተያየታቸውን አጋርተዋል። አስፋው ገዳሙ በዚያው በትዊተር ጠቅላይ ሚኒስትር አብይ አህመድ በቀድሞ የደህንነት መስሪያ ቤት ኃላፊ ላይ ያራምዱታል ያሉትን አቋም በንጽጽሮች ተችተዋል። መንግስቱ ኃይለማርያም ወደ ሀገሩ ተመልሶ በሰላም እንዲኖር ህገ መንግስቱ ይታያል ያሉን ጠቅላይ ሚኒስትር ጌታቸው አሰፋ ካልታሰረ እንቅልፍ የለኝም ማለታቸው ለሰብአዊ መብት ተቆርቁሬ ነው ቢሉ እንዴት ይዋጥልኝ? ይልቅ ጌታቸውን ፈራዎት ቢሉ ምክንያታዊ ይሆናሉ ብለዋል። ሃይላይ ዓለም የተባሉ የፌስቡክ ጸሐፊ አቶ ጌታቸው አሰፋ የአገሩን ደህንነትና ሰላም አስጠብቆ በማስቆየቱና ለሰራው የላቀ አስተዋጽኦ በኢትዮጵያ መንግስት ሊሸለም ይገባል ሲሉ በፌዴራል መንግስት የሚፈለጉትን የቀድሞ የመንግስት ባለስልጣን አሞካሽተዋል። በማህበራዊ ድረገጾች ሰሞነኛ መነጋገሪያ ከነበሩ ጉዳዮች ውስጥ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ሹመት ጉዳይ አንዱ ነው። በጽህፈት ቤቱ ስር ያለው የፕሬስ ሴክሬታሪያት የመንግስት ኮሚዩኒኬሽን ጉዳዮች ጽህፈት ቤትን ተግባርና ኃላፊነትን በመተካት የዛሬ 3 ወር ግድም ነበር የተቋቋመው። ለቦታው በኃላፊነት የተመደቡት ቢለኔ ስዩም በየጊዜው በማህበራዊ ድረገጾች መነጋገሪያ ሲሆኑ በመቆየታቸው አዲስ ሰው ተሾመ መባሉ በማህበራዊ መገናኛ ብዙሃን ተጠቃሚዎች ዘንድ ትኩረትን ስቧል። የፕሬስ ሴክሬታሪያት ኃላፊነቱን ሹመት ያገኙት የቀድሞ የአማራ ክልል የኮሚዩኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን መሆናቸው በመንግስትና ለመንግስት ቅርበት ባላቸው መገናኛ ብዙሃን ቢዘገብም ዘግየት ብለው የወጡ መረጃዎች ግን ተያይዘው የወጡ መረጃዎችን ተአማኒነት ጥያቄ ውስጥ ከተውታል። በማህበራዊ ድረገጾች የተለቀቀው የአቶ ንጉሱን ሹመት የሚያመለክተው ደብዳቤ ምደባቸው ከጥር 22 ቀን ጀምሮ ተግባራዊ እንደሚሆን ማሳየቱም ተጨማሪ ጥያቄ ወልዷል። የሹመቱ ደብዳቤ እንደደረሳቸው ለዲደብሊው ያረጋገጡት አቶ ንጉሱ የእርሳቸው ምክትል ሆነው ተመድበዋል ስለተባሉት ስለ አቶ ካሳሁን ጎፌ ሹመትም ሆነ ከኃላፊነታቸው ተነስተዋል ስለተባሉት ቢለኔ ስዩም መረጃ እንደሌላቸው ተናግረዋል። የጠቅላይ ሚኒስተር ጽህፈት ቤት ምንጮችም የፕሬስ ሴክሬታሪ ቢለኔ ስዩምና ምክትላቸው ሄለን ዮሴፍም ከስራ መደባቸው እንዳልተነሱና አሁንም በስራቸው ላይ እንደሚገኙ ለዲደብሊው ገልጸዋል። እስካሁንም ስለ ጉዳዩ ዝርዝር መረጃ ያልተሰጠበት የፕሬስ ሴክሬታሪ ሹመት ጉዳይ በማህበራዊ ድረገጾች አወያይቷል። ቢለኔ ከቦታቸው ተነሱ መባላቸውን ትክክለኛ ውሳኔ ነው ሲሉ ከጻፉት ውስጥ ታምሩ ሁሊሶ ይገኝበታል። ታምሩ በፌስቡክ ገጹ የጠቅላይ ሚኒስትሩ ቢሮ ወይዘሪት ቢለኔ ስዩምን በማንሳት አቶ ንጉሱን በቃል አቀባይነት መተካቱ ከስህተቱ ፈጥኖ የሚታረም መሆኑን ያሳየበት ነው ሲል አዲሱን ሹመት አድንቋል። ኪራም ታደሰ በበኩላቸው ከዚህ ቀደም በኃላፊዋ ዙሪያ የነበረውን ውዝግብ አስታውሰው በፌስቡክ አስተያየታቸውን አጋርተዋል። በጠቅላይ ሚኒስተር ጽህፈት ቤት የሴክሬታሪ ኃላፊ ሹምሽር በሚል ተያይዞ እዚሁ ፌስቡክ ላይ በተለይ በወንዶች ፊት አውራሪነትና የሴቶችን ማቀርቀር አድፍጠው በሚደግፉ ሴቶች ጭምር የሚዘዋወረው ጽሑፍ ግር የሚያሰኝ ይመስላል። የአብዛኞቹ የፌስቡክ ተቺዎች መነሻ ሆኖ የታየው የቢለኔ ካለ ቅጽል መጠራት መፈለግ ነው። ጎበዝ ወንዳዊነት ክፉኛ የተጠናወተው ማህበረሰብ ለኪሳራ ቢዳረግ እንጂ ጠብ የሚል ውጤት አምጥቶ እንደማያውቅ የስልጡን ዓለም ተሞክሮ ያስተምረናል ብለዋል። የዕለቱ የማህበራዊ መገናኛ ዘዴዎች ቅኝት የእስካሁኑ ነበር። ተስፋለም ወልደየስ ነኝ። መልካም ጊዜ።
ግድቡ ከአፍሪቃ አንደኛ ነው የሚሆን፣ ግን ሲጠናቀቅ 6000 ሜጋዋት የኤሌክትሪክ ኃይል ያመርታል። የሚያወጣውም ገንዘብ እንደ ኢትዮጵያ ላለች ደሃ ሀገር ቀላል አይደለም። ከ4 ቢሊዮን ዶላር በላይ። በዚያ ላይ እስካሁን እንደሰማነው ሜቴክን የመሳሰሉ ኩባንያዎችና ኃላፊዎቹ የቦጨቁና የሚቦጭቁት ገንዘብ ከብዛቱ ስራውን ማወኩ ትልቅ ፈተና ነው የሆነው። ኢትዮጵያዊው ከዕለት ጉርሱ ቀንሶ ያዋጣው ገንዘብ ለጥጋበኞች ግሳት መዋሉ ለብዙዎች ሐዘን፣ ለሁሉም አስተዛዛቢ ነው። ትናንት የተነገረው ካለፈው ለመለየቱም በእርግጥ ማረጋገጫ የለም።
የናይል ትብብር የምስራቅ ናይል አህጉራዊ ጽሕፈት ቤት ስራ አስኪያጅ ፈቂ አህመድ ነጋሽ እንደሚሉት ግን የአሁኑ እቅድ ካለፈው በብዙ መንገድ ይለያል። አሁንም ግን ገንዘብና ቅንጅት ወሳኞች ናቸው።
አሁን ያለው ስራ የ electro mechanical፣ የተወሰኑ የ hydro mechanical ስራዎች ናቸው እና እነኚህ ደግሞ በአብዛኛው በዋናው ግድብ ላይ የሚገጠሙ ስለሆነ ጊዜውን መገመቱም ብዙም አስቸጋሪ አይደለም። ፋይናንስ በበቂ ሁኔታ አለ ወይ? እየተቀጠሩ ያሉ ኮንትራክተሮች አሉ፣ ወደፊት የሚቀጠሩ አሉ። እነኚህ ኮንትራክተሮች ግድቡን ከሚገነባው ኮንትራክተር ጋር በደንብ ተቀናጅተው መስራት ይችላሉ የሚለው ላይ ነው እንጂ በአብዛኛው ወደፊት የሚታየው ቴክኒክ ባለሙያዎች በደንብ ታይቶ የደረሱበት ስለሆነ ሊጠናቀቅ ይችላል የሚል እምነትም ያለኝ።
የኢትዮጵያ መንግስት ለተለያዩ የውጭ ኩባንያዎች አዳዲስ ኮንትራቶች እየሰጠ ነው። አዳዲሶቹ ኩባንያዎች እርስ በርስና ከነባሮቹ ጋር ያለና የሚኖራቸው ቅንጅት አቶ ፈቂ አህመድ እንደሚሉት ለእቅዱ ስኬት፣ ለአጠቃላይ ግንባታውም ውጤት ወሳኝ ነው።
ትልቅ ጥንቃቄ የሚፈልገው ምንድን ነው? በጣም ብዙ ድርጅቶች ናቸው የሚቀጠሩት። አሁን ብዙ ኮንትራክተሮች ይቀጠራሉ። እነኚህ ኮንትራክተሮች የተለያየ ስራ ነው የሚሰሩት። ስራቸው ግን በጣም በተቀናጀ ሁኔታ መመራት መቻል አለበት። በተለይ ግንባታውን የግድቡን ግንባታ ከሚያካሄደው ከሳሊኒ ጋር የሚኖራቸው ቅንጅት በጣም ወሳኝ ነው የሚሆነው።
ቅሬታና ጸጥታ። የግብጾች ቅሬታ አሁንም ሁነኛ መልስ አላገኘም። ግድቡ የሚገነባበት የቤኒሻንጉል ጉሙዝ መስተዳድር ጸጥታም ባለፉት 5-6 ወራት እንዳየነው እንደታወከ ነው። ከድንበር ማዶ የሚገኘው የሱዳን ግዛት ሰላምም አስተማማኝ አይደለም። አቶ ፈቂ አህመድ እንደሚሉት ለቅሬታው አብነቱ ከግብጽ ጋር ግልጽ ድርድር ማድረግ ነው።
የግብጽ ቅሬታ ያው አዲስ አይደለም፣ ነባር ነው፣ ወደፊትም ይቀጥላል። በጋራ ኮሚቴዎች ተቋቁሞ በተለያየ ደረጃ፣ በቴክኒክ ደረጃ፣ በሚኒስቴር ደረጃ እንዲሁም በውጭ ጉዳይ ሚኒስትሮች እና ደህንነቶች ያሉበት የሶስትዮሽ የሚባል ኮሚቴ ተቋቁሞ አማካሪ ተቀጥሮ እየሰራ ነው ያለው። ይህን የተጀመረውን የጋራ ምክክር መቀጠል አለበት። ሁለት መማከር መቻል አለባቸው። ጥናቶች የተጀመሩ አሉ። እሱን በግልጽነት ተነጋግሮ መጨረስ መቻል አለባቸው። ልዩነታቸውን መፍታት መቻል አለባቸው እና ያን ማድረግ ከቻሉ የሚያስጨንቅ አይደለም።
የጸጥታው መታወክ ግን አቶ ፈቂ አህመድን ብዙ አያሰጋም። ይሁንና ግድቡ የህዝብ መሆኑን ህዝብ እንዲያውቀው ከጥቅሙም እንዲጋራ ማድረግ አስፈላጊ ነው። ባለሙያው እንደመከሩት
የተወሰኑ የጸጥታ ችግሮች በሀገሪቷ ውስጥ ይታያሉ። ያ ማለት ግን በግድቡ ግንባታ ዙሪያ ላይ በአብዛኛው የኢትዮጵያ ሕዝብ ተመሳሳይ አቋም ነው ያለው። የፖለቲካ የሚመራው አካል ስልጣን ላይ ኖረም አልኖረም ግድቡ ያው ለሕዝብ ጥቅም የሚውል መሆኑን በግልጽ የማሳየት፣ ያንን መረጃዎችን በአግባቡ የማቅረብ፣ ወደፊት ደግሞ ያው ሁሉም ተጠቃሚ የሚሆንበት ሁኔታ መፈጠሩን በተደጋጋሚ የማሳየት ስራ መሰራት ያለበት ይመስለኛል።
መጀመሪያ Project X፣ ኋላ ሚሌኒየም፣ ደግሞ ኋላ ታላቁ